Anjo immanas gays. Aaze hayssa nuna xeygidayssa, bonchos kabbaros xeygidayssa bolla Xoossa anjo gakko. Bolla Xoossa anjo gakko. Bolla Xossa anjo gakko. Izappe attoyssasa keeththa keeththade anjo gakko. Taana qasse wogara xeygidi, bonchora xeygidi yoo asa hayssa boncho asa ubbaas qoppida qofay kumethi gido. Tophiya iita ayfen xeellizade iita ayfen eketto. Tophiya iita ayfen xeellizade iita ayfen eketto. Tophiya salame immo Xoossi. Ola buyta boyssa Xoossi salamen eho. Izappe iza bolla iita Xoossi zaaro. Taappe attoyssa bollan Xoossazi anjo.
የሀገር አምባሳደር የፍቅር ምሳሌ ኢትዮጵያዊነት ነው፣ ይሄ ነው ባህሌ። በደልን አርቆ ፍቅርን ሲጠራ በሚያኮራ ተግባር በሚያስደንቅ ስራ የሀገር አምባሳደር የፍቅር ምሳሌ ኢትዮጵያዊነት ነው፣ ይሄ ነው ባህሌ። በደልን አርቆ ፍቅርን ሲጠራ በሚያኮራ ተግባር በሚያስደንቅ ስራ የሀገር አምባሳደር የፍቅር ምሳሌ ኢትዮጵያዊነት ይሄ ነው ባህሌ። በደልን አርቆ ፍቅርን ሲጠራ በሚያኮራ ተግባር በሚያስደንቅ ስራ፣ በሚያኮራ ተግባር በሚያስደንቅ ስራ።
በልጅነታችን እንደ አጋጣሚ ሆኖ እኔ ያደግኩበት አካባቢ በራችን ላይ ነው አንዱ የጋሞ ዱቡሻ ያለበትና እዛው ዱቡሻ ላይ የጋሞ አባቶች እየመጡ ምን እንደሚያደርጉ ከልጅነታችን ጀምሮ ስናይ ነው ያደግነው። በእርግጥም አንዳንድ ጊዜ አካባቢውን እነሱ ከመምጣታቸው በፊት ያው ባህላዊ ልብሳቸውን ለብሶ አጊጦ ስለሚመጡ ቦታውን በማጽዳት፣ ከመጡ በኋላም ያንን ስነ ስርዓት እስኪጨርሱ ድረስ የሚፈልጓቸውን ነገሮች በመታዘዝ ጭምር ስንከታተልና ስናየው ያደግነው ባህል ነው። አሁን ላይ እዚህ መድረክ ላይ መጥቶ ሲታይ ብዙ ጠቀሜታ አለው። ይሄን አይቶ ያላደጉ የማህበረሰቡን አካላት በተለይ ወጣቶችን እንዲያዩ፣ ሄዶም እንዲያዩ፣ እንዲጠይቁ፣ እንዲያነቡ፣ የተጻፉ ነገሮችንም እንዲያዩ፣ እንዲከተሉና ጠቀሜታውንም እንዲያውቁ ትልቅ አስተዋጽኦ አለው።
የጋሞ እናቶችም ሆነ የጋሞ አባቶችም ሆነ ጸብ እንዳይነሳ፣ የወለድናቸው ልጆች እንኳን መጥፎ ቦታ እንዳይሄዱ፣ ሰላም እንዲፈጥሩ የራሳችን በቤታችን ምክር እየሰጠናቸው ነው ያለኑ። ሄደውን እንኳን ብዙ ነገር ጥፋት እንዳያጠፉ የራሳችን ልጆች ለምነን በቀጣማ በሳርም በኮባም ሆነ ይሄ አረንጓዴ ነገር የልመና የእርቅ ምክንያት እንትን ነው፣ መሰረት ነው። እና ልጆቻችን መክረን ጋሞ እናቶች ብዙ ነገር ነው፣ ጋሞ አባቶችን ብዙ በሰላም በፍቅር እንዲኖሩ፣ ኢትዮጵያ ሰላም እንድትኖር ነው የምንፈልገው። እና ሰላም ሲኖር ልማት አለ፣ ሰላም ሲኖር አገር አለ። አገር ደግሞ ሲኖር ነው ሁላችን እዛ ቦታ ላይ መኖር ያለብን የምንችለው አገር ሲኖር ነው።
ብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። እዛ ጋ የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። ቸብ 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 ቸብ። አዎ፣ Gamo nayti, Gamo nayti, nu nayti ወደፊት።
የጋሞ ሽማግሌዎች እርጥብ ሳር ብቻ በማንሳት ስንት ስጋት ውስጥ የከተተን ወይም ደግሞ ከፍተኛ ስጋት የሚፈጥርን ነገር ባጭሩ ሲቀጩና ሰላም ሲያወርዱ ከማየታችን አንጻር ይሄ እንግዲህ ለጋሞ ብሔረሰብም ከጋሞ ብሔረሰብ ውጪ በአገሪቱ ያሉ የትኛውንም ብሔረሰብ ወይም ማህበረሰብ ቢያየውና ወይም ደግሞ ወደ ራሱ contextualize ቢያደርግ ትልቅ ጠቀሜታ እንዳለው ነው ማየት የተቻለውና በእርግጥ በብዙ ሚዲያዎችም ሲነገር እንደነበረው የኢትዮጵያ ችግር ኢትዮጵያዊ መፍትሄ ነው የሚያስፈልጋት።
ኢትዮጵያውያን እንኳን አይደለም ለኢትዮጵያውያን ሰላም፣ ለአፍሪካ ሰላም፣ ለአፍሪካ ብሩህ ተስፋ ሰንቆ አልፈዋል። ይህ ደግሞ የረጅም ጊዜ ታሪክ ሳይሆን የቅርብ ጊዜ ታሪካችን ነው። ለአፍሪካ ሰላም ያወጀ ኢትዮጵያውያን ዛሬ ለኢትዮጵያ ሰላም ማያውጁበት፣ ለኢትዮጵያውያን ሰላም ማያመጡበት ምንም አይነት ምክንያት የለም።
አዎ የትውልድ አገሬ ጋሞይ ኤራ ቀራ፣ ታሪክ አለኝ እኔ ስላንቺ ያልተነገረኝ ከቶ ያልተወራ። ጉዞ ጀመርኩ ወደኋላ ትናንቴን ፍለጋ። ሂድ ይለኛል ውስጤ ብረር ጥፋ፣ ሰው መሃል ሆኜ ሰው በኔ ከከፋ። የታሪኬ መነሻ፣ የትውልድ ሀገሬ ማንነቴ መድረሻ፣ የኢትዮጵያዊነት ክብር ማጣቀሻ። ስምሽን ላውጅ ብዬ ታሪክሽን ሳነሳ፣ ብርሃን ባይኖር ጽልመቱን ቢበረታ፣ አዎ የትውልድ ሀገሬ ጋሞይ ኤራ ቀራ ጭሊላ ቢታ፣ ታሪክ አለኝ እኔ ስላንቺ ብዕር ያልደፈረው ከቶ የማይገታ።
ለሀገራዊ ስኬት ሁሉም ኢትዮጵያዊ ከታች የለ ከላይ፣ ከላይ የለ ከታች፣ ከምሁር እስከ አርሶ አደር፣ ከወጣት እስከ ሽማግሌ፣ ሁሉም አጠቃላይ በብሔራዊ ምክክሩ ስለ ሰላም ያለፈው ሁሉ አስቀያሚ ድርጊቶች አልፈው በአዲስ ተስፋ፣ በአዲስ ብሩህ ሰሜን፣ ምስራቅ፣ ምዕራብ፣ ምዕራብ፣ ምስራቅ፣ ደቡብ ሁሉም ኢትዮጵያዊ ተሰብስቦ ስለ ኢትዮጵያ ሰላም፣ ስለ ኢትዮጵያ አንድነት፣ የማያዳግም የኢትዮጵያ ቀጣይነት ያለ ሀያልነታችን የምታረጋግጥበት ብሔራዊ ምክክር ይሆናል ብዬ በፍጹም እምነት ተስፋ አድርጌ እጠብቃለሁ።
እኔ አሁን በጣም ሀሳቤ፣ እኔ አሁን ቢሆን እኔ ሽማግሌ እድሜ የሰጠን ጌታ ምስጋና ይድረሰው። ተው ያልኩ እየመከርኩ ነው የሚኖረው። አትጣሉ፣ ስትጣሉ ምንድን ነው የምትጠቀሙ ያልኩ ነው የምናገር። ልጆቹ እነሱም እሺ ይላሉ። አልፎ አልፎ አንዱ በጣም ያስቸግራል። ሆኖ ያስታርቀን ነው ያለ ነው። ሰላም ያስቀመጠን ነው ያለ ነው። ሁሉ ነገር ሰላም ያስቀመጠን ነው ያለ ነው።
ከኛ ወደ ኋላ ያሉ ትውልድም ከኛ መማር አለበት። ጥሩ ነገር ማስተማር ማስቀመጥ አለብኝ። ከሰላም ውጪ አገር በላይ ከአገር ውጪ መኖር ስለማንችል፣ አገር መኖር የሚችለው ሰላም ጋር ስለምትሆን፣ ሰላም የሚያሳጡ ቢኖር ከሰላም ውጪ መኖር የማንችልበት ሁኔታ እያስረዳን፣ እያስተምረን፣ እየመከረን፣ እኛ መክረን የኛ ወጣቶች፣ ጋሞ ወጣት አባቶች እኛን ምክር ይሰማሉ፣ ይቀበላሉ፣ ይመለሳሉ። ሌላው ኢትዮጵያ ሕዝብ ውስጥ ብሔር ብሔረሰቦች ጋር ያለው ሽማግሌዎች ጋር ምክክር ተፈጥሮ፣ መድረክ ተፈጥሮ፣ ሁላችን በምክር ሰላም እንዲወርድ፣ ወደ ሰላም እንዲመለሱ፣ አቅጣጫው ሰላም ቢኖር ኢትዮጵያ መኖር እንደምንችል፣ ኢትዮጵያ ካልኖረች ደግሞ መኖር ሌላ አገር እንደሌለ ማስጨበጥ ማስተማር እንችላለን።
የብዙሃን እናት መጠጊያ የምንላት